ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 20 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በበርካቶች ዘንድ የአደባባይ ምሁር በመባል የሚጠሩት አንጋፋው ፕሮፌሰር መስፍን ወልደማርያም በ91 ዓመታቸው መሞታቸው ተሰምቷል። በበርካቶች ዘንድ አነጋጋሪ ሆኖ የዋለው የዛሬው በአዲስ አበባ መስቀል አደባባይ የነበረው የፌዴራል ፖሊስ ትርኢት ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከ365 ቀናት ውስጥ 364 ቀኑ ሰላም ቢሆን ለማመስገን ብዙዎች አይነሱም፣ አንድ ቀን ቢጠፋ ግን ብዙ ወቃሽ ብዙ ረጋሚ ይኖራል ሲሉ አስገራሚ ሀሳባቸውን አጋርተዋል። ጠቅላይ ሚኒስትሩ በዝርዝር ያነሷቸውን ጉዳዮች መጥነን ይዘናል። ህገ መንግስታዊ ስርዓትን በመናድና በከባድ የሙስና ወንጀል የተጠረጠሩት ስድስት የወላይታ ዞን የቀድሞ ባለስልጣናት የተወሰነላቸው ውሳኔ ተሽሯል። ባለስልጣኖቹ የተሻረባቸው ውሳኔ ምንድን ነው? የሻረውስ ማን ነው? የሚለውን የምንነግራችሁ ይሆናል። ኢትዮጵያ ከጀርመን 4.3 ቢሊዮን ብር ድጋፍ ስለማግኘቷም የምንላችኋለን። ከሰሞኑ ከመስከረም 25 በኋላ ለፌዴራል መንግስት አልታዘዝም እያለ ላለው ህወሓት ከወደ ብልጽግና የመልስ ምት ተሰጥቷል። ህወሓት ከቅዠት ንቃ የሚል ይዘት ባለው በዚህ ምላሽ ጠንካራ ሀሳቦች ተነስተዋል። ህወሓት ጨንግፎበታል ስለተባለው ጉዳይም ተነስቷል። በዝርዝር እንመለስበታለን። በኢትዮጵያ የመንግስት ባለስልጣን የሆኑ ሰዎች በህግ ቁጥጥር ስር ከመዋላቸው በፊት ሸሽተው ወደ ጫካ ስለመግባታቸውም ተሰምቷል። ባለስልጣኖቹ እንዲሸሹና ወደ ጫካ እንዲገቡ ያስገደዳቸው የህግ ተጠያቂነት ጉዳይ ምንድነው የሚለውንና ተያያዥ ጉዳዮችን የሚዳስስ ዘገባ ይዘናል። በዚህ ዘመን ባልተለመደ መልኩ ከ2300 በላይ ወታደሮች የረገፉበት ጦርነት በሁለት ሀገሮች እየተካሄደ ይገኛል። ይህ ጦርነትም የዓለም ስጋት ሆኗል። ይህም በተመለከተ የምንላችኋለን። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ፕሮፌሰር መስፍን ወልደማርያም በ91 ዓመታቸው ከዚህ ዓለም በሞት ተለይተዋል። ፕሮፌሰሩ ሕይወታቸው ያለፈው ትላንት ምሽት 5 ሰዓት አካባቢ እንደሆነ ቤተሰቦቻቸውና የቅርብ ሰዎች ለኢትዮጵያ ኢንሳይደር ገልጸዋል። ፕሮፌሰር መስፍን በኮሮና ቫይረስ በሽታ ተይዘው በቅዱስ ጳውሎስ ሆስፒታል ላለፉት 11 ቀናት ሕክምናቸውን ሲከታተሉ እንደነበር ልጃቸው መቅደስ መስፍን ተናግረዋል። እስከ ትላንት ድረስ ከአባታቸው ጋር መነጋገራቸውን የገለጹት መቅደስ እስካለፈው ቅዳሜ ድረስ በደህና ሁኔታ ላይ እንደነበሩም አስረድተዋል። የፕሮፌሰር መስፍን የቀብር ስነስርዓት መቼ እንደሚከናወን ገና እንዳልተወሰነ የገለጹት ልጃቸው እርሳቸውን ጨምሮ በውጭ ሀገር የሚገኙ ቤተሰቦቻቸው ወደ ሀገር ቤት ከመጡ በኋላ የኮሮና ቫይረስ ወረርሽኝ ሁኔታ ታሳቢ ባደረገ መልኩ እንደሚፈጸም ለኢትዮጵያ ኢንሳይደር ገልጸዋል። ፕሮፌሰር መስፍን ከዛሬ 91 ዓመት በፊት አዲስ አበባ ከተማ ነበር የተወለዱት። የመጀመሪያ ደረጃ ትምህርታቸውንም ተፈሪ መኮንን ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን እቴጌ መነን ትምህርት ቤት ተምረዋል። ከ1955 ዓ.ም ጀምሮ በለንደንና በተለያዩ ዩኒቨርሲቲዎች ከፍተኛ ትምህርት ተከታትለዋል። በአዲስ አበባ ዩኒቨርሲቲ ውስጥ በጂኦግራፊ ዲፓርትመንት በመምህርነትና በትምህርት ክፍሉ ኃላፊነትም አገልግለዋል። በጊምቢ አውራጃ አስተዳዳሪነትም መስራታቸውን የተጠቆሙ በተለያዩ ርዕሰ ጉዳዮች በርካታ መጽሐፎችን አሳትመዋል። ከቀዳማዊ ኃይለሥላሴ ዘመነ መንግስት አንስቶ መንግስትን በመተቸትና ሂስ በመስጠት የሚታወቁ አንጋፋ የፖለቲካ ሰውም ነበሩ። የኢትዮጵያ ሰብአዊ መብት ጉባኤ ሰመጉ መስራች ሊቀመንበርም ነበሩ። ቅንጅት ለአንድነትና ለዲሞክራሲ ፓርቲን ከመሰረቱ ሰዎች አንዱ እንደሆኑም ይጠቀሳል። በአደባባይ ምሁርነታቸው፣ በፖለቲካ ተሳትፏቸው፣ በበርካታ ጽሁፎቻቸው፣ በሰብአዊ መብት ተሟጋችነታቸውም ይታወቃሉ። አዲስ ፋክት በፕሮፌሰሩ ህልፈት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹ መጽናናትን ይመኛል። ለሀገር ክብር ዋጋ የሚከፍል ዘመናዊ የፖሊስ ሰራዊት መገንባቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የፌዴራል ፖሊስ ኮሚሽን ከራስ በላይ ለሕዝብና ለሀገር በሚል መሪ ቃል በዛሬው ዕለት በመስቀል አደባባይ የተለያዩ ትርኢቶችን አቅርቧል። በትርኢቱም የተለያዩ የጸረ ሽብር ተግባራት ሲከሰቱ ፈጣን ምላሽ በመስጠትና ውስብስብና የተቀነባበሩ ወንጀሎችን ለማክሸፍ የሚረዱ እንዲሁም የፌዴራል ሰራዊት አባላቱ አሁን ያሉበትን ደረጃ የሚያሳይ የተለያዩ ወታደራዊ ትዕይንቶች አሳይተዋል። በተለይም የኮማንዶ አባላቱ ለሀገር ደህንነትና ሰላም ከፊት በመሰለፍ የትኛውንም ህገወጥ ጥቃትን ለመመከት የሚያስችል አቅም እንዳለው ያሳየበት ትርኢት መሆኑንም በመድረኩ ተነግሯል። በዚህ ትርኢት ላይ የተለያዩ ከፍተኛ የመንግስት አመራሮች የተገኙ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰራዊቱ መልእክት አስተላልፈዋል። በአገሪቱ የለውጥ ሂደት ላለፉት 2 ዓመታት ሲሰራ የቆየው ሪፎርም ዛሬ ፍሬ ማፍራቱንና አገር ወዳድ፣ ለሀገሩ ቅድሚያ የሚሰጥና ለሀገር ክብር የማይደራደር ሰራዊት ለመገንባት መቻሉን በማድነቅ ይህንን ልዩ ትርኢት ላቀረቡት የሰራዊት አባላት ምስጋናቸውን አቅርበዋል። ሰራዊቱ ዝናብ፣ ፀሐይና ሌሎችም እንቅፋቶች የማይበግረው፣ ዛሬን አጥርቶ ነገን አሻግሮ የሚመለከት ጠንካራና እጅ የማይሰጥ እንዲሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰራዊቱ ጥሪያቸውን አቅርበዋል። የሰራዊቱን እድገትም የበለጠ ለማዘመንም በቴክኖሎጂ የታገዘ አሰራርን በቀጣይ ተግባራዊ ለማድረግ የሚደረጉ ስራዎች ተጠናክረው ይቀጥላሉ ብለዋል ጠቅላይ ሚኒስትሩ። ይህ ፖሊስ እንደ ህግ አስከባሪ ህግ ጠንቅቆ የሚያውቅ፣ እንደ ወንጀለኛ መርማሪ የወንጀል ምርመራ ክህሎት ያለው፣ የስነ ባህሪ ጥናት ያጠና፣ እንደ ሰራዊት ወታደራዊ ብቃት ያለው፣ እንደ አድማ በታኝ የተሟላ ተክለሰውነት ያለው፣ እንደ ደህንነት ተቋም መረጃን መሰብሰብና መተንተን የሚችል፣ ዘመኑን ለመዋጀት የቴክኖሎጂ ብቃትና ግንዛቤ ያለው ዘመናዊ ሰራዊት እንዲሆን የጀመርነውን ለውጥ አጠናክረን እንቀጥላለን። የፌዴራል መንግስትም ሁለንተናዊ ድጋፍ የሚያደርግ መሆኑን እናረጋግጣለን ብለዋል። የዛሬው ትርኢት ከሚመጣውና ከሚሄደው ጋር የሚሄድ ሳይሆን ከኢትዮጵያ ባንዲራ ጋር የሚቆይን ፕሮፌሽናል ሰራዊት ለመገንባት ስናደርግ የነበረውን ጥረት የተሳካ መሆኑን ማሳያ ነው ምን ያሉትም። በዛሬው ትርኢት ላሳያችሁን ሁሉ በመላው የኢትዮጵያ ሕዝብ ስም የተሰማኝን ኩራትና ክብር ገልጻለሁ ያሉት ጠቅላይ ሚኒስትሩ የፌዴራል ፖሊስ ሰራዊት የራሱን ሕይወት የራሱን የመዝናናት ጊዜ ሰውቶ ኢትዮጵያችንና ሕዝቦቿን በሰላም ወጥተው እንዲገቡ፣ ሰርተው እንዲያተርፉ ማለም መትጋት እንዲችሉ የሚተማመንበት ሰራዊት በመሆኑ ክብር ይሰማናል ብለዋል። ከፖለቲካ ፓርቲዎች ገለልተኛ ሆኖ ራሱን ሁልጊዜ ከባንዲራውና ከመለዮ ጋር በመሪ የሚሰራ ሰራዊት ለመገንባት የጀመርነውን የለውጥ ስራ አጠናክረን እንቀጥላለንም ነው ያሉት። የፌዴራል መንግስት ለሰራችሁት ስራና የፈጠራችሁት ላላችሁት አቅም ከፍተኛ ኩራት የሚሰማኝ መሆኑን ላረጋግጥላችሁ ፈልጋለሁም ብለዋል። ሰራዊታችን በሚመች ሁኔታ ውስጥ ሳይሆን የእኛ ሰራዊት ስናንቀላፋ የማይተኛ፣ ስንዝናና የማይዝናና፣ የበዓላት ጊዜውን እኛን በመጠበቅ የሚያከብር፣ ሲሰራ የማናመሰግነው ሲያጠፋ የምንወቅሰው መሆን የለበትም። ከ365 ቀናት ውስጥ 364 ቀኑ ሰላም ቢሆን ለማመስገን ብዙ ሰዎች አይነሱም። አንድ ቀን ቢጠፋ ግን ብዙ ወቃሽ ብዙ ረጋሚ ይኖራል ብለዋል። ህገ መንግስታዊ ስርዓትን በመናድ ከባድ የሙስና ወንጀል የተጠረጠሩት ስድስት የወላይታ ዞን የቀድሞ ባለስልጣናት በዋስ እንዲለቀቁ የበታች ፍርድ ቤት ያሳለፈውን ውሳኔ የደቡብ ክልል ጠቅላይ ፍርድ ቤት ሻረው። ስድስቱ ተጠርጣሪዎች በዋስ እንዲለቀቁ ከዚህ ቀደም የወሰነው የወላይታ ዞን ከፍተኛ ፍርድ ቤት ነበር። ይሁንና ወንጀሉን የሚመረምረው ፖሊስ ተጠርጣሪዎቹ ባለስልጣናት ስለነበሩ መረጃ ያጠፋሉ በሚል ትላንት ሐዋሳ ላስቻለው ለደቡብ ክልል ጠቅላይ ፍርድ ቤት አቤት ብሏል። የተከሳሾቹ ጠበቆች ተጠርጣሪዎች ጉዳያቸውን ከውጭ ሆነው እንዲከታተሉ ቢጠይቁም ፍርድ ቤቱ ግን ስድስቱም ተጠርጣሪዎች ወላይታ ሶዶ እስር ቤት እንዲቆዩ ወስኗል። ከስድስቱ ተጠርጣሪዎች የቀድሞ የወላይታ ዞን አስተዳዳሪ፣ የወላይታ ዞን የብልጽግና ፓርቲ ኃላፊና የወላይታ ብሔራዊ ንቅናቄ ወብን ስራ አስፈጻሚ ኮሚቴ አባል ይገኙበታል። ባለስልጣናቱ የታሰሩት የወላይታ ዞን እንደ ሲዳማ ሁሉ ራሱን የቻለ የክልላዊ አስተዳደርነት ስልጣን እንዲኖረው በጠየቁ የአካባቢው ተወላጆችና የመንግስት ጸጥታ አስከባሪዎች ባለፈው ሐምሌ በመጋጨታቸው ሰበብ ነው። ጀርመን ለኢትዮጵያ 4.3 ቢሊዮን ብር እርዳታ ሰጠች። ጀርመን የ100 ሚሊዮን ዩሮ ወይም የ4.3 ቢሊዮን ብር እርዳታ የሰጠችው ኢትዮጵያ የኮሮና ቫይረስን ለመከላከል የጀመረቻቸውን ስራዎች ለመደገፍ ነው ተብሏል። የእርዳታ ስምምነቱ ዛሬ በአዲስ አበባ የገንዘብ ሚኒስቴር አዳራሽ በኢትዮጵያ የገንዘብ ሚኒስትር አቶ አህመድ ሽዴና በኢትዮጵያ የጀርመን አምባሳደር ስቴፈን አወር ተፈርሟል። ጀርመን የኢትዮጵያ የልማት ስራዎች ከሚደግፉ የአውሮፓ ህብረት አባል ሀገራት መካከል ዋነኛው ሀገር ናት። የፌዴራል መንግስቱ ህጋዊነት ከከሰረው ቡድን ቅዠት ሳይሆን ከህገ መንግስቱና ከኢትዮጵያ ህዝቦች የመነጨ ነው ሲሉ ዶክተር አለሙ ሲሜ ተናገሩ። በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሲሜ የፌዴራል መንግስቱ ህጋዊነት ከከሰረው ቡድን ቅዠት ሳይሆን ከህገ መንግስቱና ከኢትዮጵያ ህዝቦች የመነጨ መሆኑን ገለጹ። ዶክተር አለሙ ሲሜ ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በኢትዮጵያ መስከረም 25ም ሆነ ከዚያ በኋላ ጠንካራና ህጋዊ መንግስት አለ ይኖራልም ብለዋል። ዶክተር አለሙ ቀን እየቆጠረ አንዴ ከመስከረም 25 በኋላ ሌላ ጊዜ ከመስከረም 30 በኋላ መንግስት የለም የሚለው ቡድን ህጋዊ ስልጣን የሌለው የቡድን ምኞቱን የሚናገር ስብስብ ነው ብለዋል። ይህም ሀሳብ ተራ ቅዠትና ምንም እርባና የሌለው የከሸፈ ሀሳብ ነው ሲሉም ተናግረዋል። በኢትዮጵያ የኮቪድ-19 ወረርሽኝን ተከትሎ የፌዴሬሽን ምክር ቤት ህገ መንግስታዊ ትርጉም ሰጥቶበት ምርጫው መራዘሙን ያነሱት ዶክተር አለሙ ይህንን ተከትሎም የፌዴራልና የክልል መንግስታት ምርጫው እስኪካሄድ ስልጣናቸውን ይዘው እንዲቀጥሉ ህገ መንግስታዊ ውሳኔ ማሳለፉን ተናግረዋል። የፌዴራልም ሆነ የክልል መንግስታት ስልጣንም ህጋዊነትም ህገ መንግስታዊ ስልጣን ከተሰጠው የፌዴሬሽን ምክር ቤት ውሳኔና ከሀገሪቱ ህዝቦች እንጂ ህጋዊ ስልጣን ከሌለውና ከከሰረው ቡድን አይመነጭም ብለዋል ዶክተር አለሙ ሲሜ። ዶክተር አለሙ የሀገሪቱ ሰላምና ጠንካራ መንግስት ባለቤትነት በመላ ኢትዮጵያን የሚፈለግ በመሆኑ ከመስከረም 30 በኋላ መንግስት የለም የሚለው የጨነገፈ ሀሳብ በስልጣን ከከሰረውና በስልጣን እጦት ካበደው ቡድን በስተቀር ገዢም ሆነ ተቀባይ የለውም ብለዋል። ዶክተር አለሙ ሲሜ መስከረም 25ና መስከረም 30 የሚባሉ ቀናት መንግስት የለም በሚል ቅዠት ከሚንገላታ ቡድን በስተቀር ለመንግስትም ሆነ ለመላው ህዝብ ከመስከረም ወር ቀናት መካከል ያሉ ሁለት መደበኛ ቀናት ናቸው ብለዋል።
በኢትዮጵያ ህገ መንግስቱ መሰረት ካደረገ ምርጫ በስተቀር ሌላ ስልጣን መያዣ መንገድ እንደሌለ የተናገሩት ዶክተር አለሙ በኢትዮጵያ ህዝብ ላይ ግፍ ሲፈጽም የኖረውና በህዝቡ የተተፋው አካል ቀን ቆጠራ ላይ የተመሰረተ ቅዠትም የከሸፈ ህልም ነው ብለዋል። በብልጽግና የሚመራው መንግስት ህዝብን ከህዝብ ለማጋጨት በሃይማኖታዊና ህዝባዊ በዓላት ግጭት ለመፍጠር የሚመጡ ሴረኞችን ማክሸፉንና ይህንን ሀገርና ህዝብ የመጠበቅ ኃላፊነቱን አጠናክሮ እንደሚቀጥልም ዶክተር አለሙ ስሜ ተናግረዋል። በተጨማሪም የመንግስት ዋና ትኩረት በተቻለ መጠን በፍጥነት ሀገራዊ ምርጫ በማካሄድ ዜጎች በፍቃዳቸው በመረጡት መንግስትና መሪ የሚመሩበትን እድል ማመቻቸት ነው ብለዋል። ከምርጫ ውጭ የሆነ የኢትዮጵያ የዲሞክራሲያዊ ጉዞ ወደ ኋላ የሚያንሸራትት ይህ ህገ መንግስታዊ አማራጭ በመንግስትም ሆነ በኢትዮጵያ ህዝቦች በምንም መልኩ ተቀባይነት የለውም ሲሉም ዶክተር አለሙ ገልጸዋል። በመተከል ዞን በተከሰተው የጸጥታ ችግር ውስጥ እጃቸው አለበት የተባሉና ኃላፊነታቸውን በአግባቡ ባለመወጣት የተጠረጠሩ ከክልል እስከ ወረዳ ያሉ አመራሮች ላይ ፖለቲካዊ እርምጃ መወሰዱን የክልሉ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር ለቢቢሲ ተናግረዋል። የቤንሻንጉል ጉሙዝ ክልል በመተከል ዞን የተለያዩ ወረዳዎች አመራር የነበሩ 45 ግለሰቦች ሙሉ በሙሉ ከኃላፊነታቸው እንዲነሱ መደረጉን የተናገሩት ኃላፊው እጃቸው አለበት በሚል ጥቆማ የቀረበባቸው በሕግ እንዲጠየቁ እንደሚደረግም ተናግረዋል። በአጠቃላይ በተደረገው በወረዳ አመራር ግምገማ በተለያየ መንገድ ከጸረ ሰላም ኃይሎች ጋር እጃቸው አለበት ተብሎ የተጠረጠሩ አመራሮች ላይም እርምጃው መወሰዱን ተናግረዋል። ግምገማው እስከ ታችኛው መዋቅር ድረስ እንደሚቀጥል የተናገሩት አቶ ይስሐቅ ህብረተሰቡን የማረጋጋትና የተፈናቀሉትን ወደ ቀያቸው የመመለስ ስራ እየተሰራ ከኃላፊነት የተነሱ አመራሮች የነበራቸው ተሳትፎ ላይ መረጃ ከተገኘ በህግ የመጠየቁ ስራ እንዲቀጥል መወሰኑም ተናግረዋል። በክልልና በዞን ደረጃ የሚገኙ አመራሮች የተሰጣቸውን ኃላፊነት በአግባቡ ባለመወጣታቸው ሲገመገሙ በወረዳ ደረጃ በቀጥታ ተሳትፎ አላቸው ተብለው የተጠረጠሩ አመራሮች መገኘታቸውንም ገልጸዋል። በወረዳ ደረጃ አመራር የነበሩና ቀጥታ ተሳትፎ ኖሯቸው በህግ ቁጥጥር ስር ከመዋላቸው በፊት የሸሹ መኖራቸውንም ኃላፊው አስረድተዋል። በቀበሌ ደረጃ በቀጣይ ቀናት ግምገማው እንደሚቀጥልም ነው ያስረዱትም። ጥቃቱን እያደረሱ የሚገኙት ታጣቂዎች ከሌላ ቦታ የመጡ አለመሆናቸውን የሚገልጹት አቶ ይስሐቅ በአብዛኛው ባለፈው ዓመት ጃዊ አካባቢ በነበረው ጥቃት መንግስት ሊከላከለን አይችልም በሚል ቅሬታ የገባቸው ወጣቶች ሸፍተው ጫካ መግባታቸውን ይናገራሉ። በወቅቱ ጥቃቱ ሲደርስ በአመራርነት ቦታ ላይ የነበሩ ግለሰቦች አልተጠየቁም የሚል ቅሬታ በወጣቶች ዘንድ መፈጠሩን ያነሱት አቶ ይስሐቅ ነገር ግን የክልሉንና የሀገሪቱን ሰላም የማይፈልጉ ኃይሎች በተለይ ከህዳሴ ግድቡ ጋር በተያያዘ ወጣቶችን በሱዳን ጠረፍ አካባቢ አስታጥቀው አሰልጥነው ወደ አካባቢው እንዲገቡ ማድረጋቸውን ገልጸዋል። በማህበራዊ መገናኛ ብዙሃንም መተከል የኛ ነው የሚል ቅስቀሳ መኖሩና ይህም የአካባቢዎቹን ወጣቶች ላይ የእኛ ዕጣ ፈንታ ምንድነው የሚል ቅሬታ መፍጠሩንም ተናግረዋል። በቡለንና ወንበራ ወረዳዎች ላይ በደረሰው ጥቃቶች ህይወታቸውን ያጡ ግለሰቦች የአንድ ብሔር ብቻ ተወላጆች እንደሆኑ ተደርጎ በማህበራዊ መገናኛ ብዙሃን የሚደረገው ቅስቀሳም አካባቢው እንዳይረጋጋ ማድረጉንም ተናግረዋል። ክልሉ መሬት ወስደው ሳያለሙ በተቀመጡ ባለሀብቶች ላይ በወሰደው እርምጃ ቅሬታ የገባቸው የተለያዩ ኃይሎችም የሚነሱ ግጭቶች በመደገፍ ተሳትፎ ማድረጋቸውንም ገልጸዋል። ጥቃቱን ከፈጸሙና በተወሰደው እርምጃ በቁጥጥር ስር ከዋሉት በተገኘው መረጃ መሰረት በክልሉ የሚንቀሳቀስ አንድ ተፎካካሪ ፓርቲ ተልዕኮ እንደተሰጣቸው የተናገሩ ወጣቶች መኖራቸውንም ጨምረው ተናግረዋል። ይህ አቶ ይስሐቅ በስም የሚጠቅሱት ተቃዋሚ ፓርቲ ግልጽ ቅስቀሳ የሚያደርግ እንደነበር አንስተው በተጨማሪ ደግሞ የአካባቢው መልክዓ ምድር እንዲሁም መሰረተ ልማቶች አለመሟላታቸውን ለታጣቂ ኃይሉ እንቅስቃሴ ምቹ ሁኔታ መፍጠሩን ገልጸዋል። የክልሉ ልዩ ኃይልና መከላከያ ከአካባቢው ማህበረሰብ ጋር በመሆን በተለያዩ ወቅት እርምጃ እንደሚወስድ ኃላፊው ተናግረዋል። በአጠቃላይ ክልሉ በወሰደው ሰላም የማስከበር እርምጃ እስከ እሁድ ድረስ በጥቃቱ ላይ በቀጥታ የተሳተፉ 391 ሰዎች በቁጥጥር ስር ውለዋል ያሉት አቶ ይስሐቅ በቁጥጥር ስር የዋሉትን ታጣቂዎች በመቀለብ ሲረዱ የነበሩ፣ የተለያየ ግንኙነት የነበራቸውና በቀጥታ ታጥቀው ጥቃት የፈጸሙ መሆናቸውንም ለቢቢሲ አረጋግጠዋል። በመተከል ዞን በተለያዩ ወቅት በደረሰው ጥቃቶች እጃቸው አለበት ወይንም ኃላፊነታቸውን በአግባቡ አልተወጡም በሚል ኃላፊዎችና ታጣቂዎች ተጠርጥረው በቁጥጥር ስር ሲውሉ አዲስ አለመሆኑን ያነሱት አቶ ይስሐቅ አሁንም በዞኑ ማረሚያ ቤት የሚገኙና 2 ዓመት ሙሉ ክስ ያልተመሰረተባቸው ግለሰቦች እንደሚገኙ አስረድተዋል። ይህም ቅሬታን ፈጥሯል የሚሉት አቶ ይስሐቅ የሆነበት ምክንያት ሲያስረዱም የእነዚህ ተጠርጣሪዎች ጉዳይ የተያዘው በፌዴራል መርማሪ ቡድን በመሆኑ እንደሆነም ይገልጻሉ። የፌዴራል መርማሪ ቡድን በየጊዜው በተዘዋዋሪ ችሎት በመምጣት ጉዳዩን እንደሚከታተል የሚናገሩት ኃላፊው የተፋጠነ ፍትህ አለማግኘት ቅሬታውን መፍጠሩንም ይናገራሉ። ይህ በመተከል ዞን ብቻ የሚታይ ሳይሆን ካማሺ ዞንም አንድ ዓመትና ከዚያ በላይ ክስ ሳይመሰረትባቸው በማረሚያ ቤት የሚገኙ ተጠርጣሪዎች መኖራቸውን ገልጸዋል። እነዚህ ሰዎች የተፋጠነ ፍርድ እንዲያገኙ ክልሉ ከአቃቤ ሕግ ጋር እየተነጋገረ መሆኑንም ጨምረው ገልጸዋል።
አዘርባይጃንና አርሜኒያ ወደ ግጭት ከገቡበት ቀን አንስቶ እስካሁን 2300 የአርሜኒያ ወታደሮች መሞታቸው ተነገረ። የአርሜኒያ የውጭ ጉዳይ ሚኒስትር እንደተናገሩት ግጭቱ ከተቀሰቀሰ አንስቶ እስካሁን ድረስ 2300 ያክል ወታደሮች ሕይወታቸው እንዳለፈ ነው የተነገረው። አናዶሉ የዜና ወኪል ሁለቱ ሀገራት ወደ ለየለት ጦርነት መግባታቸውን ጠቅሶ በርካታ ንጹሐን ዜጎች የግጭቱ ሰለባ እየሆኑ ይገኛሉ ሲልም አስታውቋል። ከ4 ቀናት በፊት ነበር ሁለቱ ሀገራት በታሪክ የተወዛገቡበት ባለው የናጎሮኖ ተራራ የይገባኛል ጥያቄ ምክንያት ግጭት ውስጥ የገቡትም። በዚቹ ተራራ ምክንያትም አዘርባይጃንና አርሜኒያ በ1988 ለ6 ዓመታት የዘለቀ ጦርነት አድርገው 30 ሺህ ያክል ዜጎችን ገብረዋል። 1 ሚሊዮን ዜጎችም ከቤት ንብረታቸው ተፈናቅለዋል። የተባበሩት መንግስታት ድርጅትና መላው የዓለም ማህበረሰብ ናጎሮኖ ተራራ የአዘርባይጃን እንደሆነ ነው የሚያውቁትም።